በኢትዮጵያ በተለያዩ አካባቢዎች እየተከሰተ ያለውን የሰላም እጦት በዘላቂነት መፍታት እንዲቻል መንግስትና ሕዝብ በቅንጅት መስራት እንደሚገባቸው ያነጋገርናቸው የአዲስ አበባ ወጣቶች ጠየቁ። የኢትዮጵያን እድገት ለማረጋገጥ መንግስት በዋናነት ሕዝቡን በአንድነት ማንቀሳቀስና መምራት ይገባዋልም ብለዋል ነዋሪዎቹ። ሽመልስ ዳኜ የነዋሪዎቹን አስተያየት አሰባስቧል፣ እንደሚከተለው ይቀርባል።
መንግስትና ህዝብ ተናቦ ካልሰራ ይህን ጦርነት ማቆም አይቻልም። አሁን በተለይ ማንነትን መሰረት አድርጎ እየተካሄደ ያለ ጦርነት እንዲቆም ካስፈለገ የጸጥታ ኃይሉም ተናቦ ከህዝብ ጋር መስራት መቻል አለበት። በተለይ የአማራ ህዝብ እያለቀ ነው። እንስሳቶቹ እየሞቱበት ነው። ሰው እየሞተ ነው። ስለዚህ ይሄንን ለማጥፋት መንግስትና ህዝብ ተናቦ ሊሰራ ይገባል ባይ።
ህዝብና መንግስት ያው እጅና ጓንት ሆኖ በመተባበር ይህን ሀገር አሸባሪ ከሀገር ለማጥፋት መጣር አለበት። የሚያዩን ነገር ጸጉረ ልውጥም ሰው ሆነ ምንም ሆነ በአካባቢ ያለውን ነገር ጥንቃቄ አድርጎ ለመንግስት ማሳወቅ አለበት። ለመንግስት አካል ለሆነ ሰው መንግስት ከህዝብ ጎን መቆም አለበት። የሚያያቸውን ነገሮች በሙሉ መከታተል እንዳለበት ነው የማስበው።
እንደ ራስ እያዩ ሁሉንም ህዝብ በመከባበር፣ በመተሳሰብ፣ ለሌሎች ጥሩ በማሰብ እንደዚህ እያደረግን ይህን ችግር እንወጣለን ብዬ አስባለሁ። መንግስትም ደግሞ ይህን ከጎን ሆኖ እየተከታተለ አንድ ባንድ ሁሉን ነገር ቢያስፈጽም።
ጠንከር ያለ እርምጃ መውሰድ አለበት ብዬ ነው የማስበው በመንግስት በኩል። ህዝቡም ደግሞ ከመንግስት ጎን በመሰለፍ የተለያየ ድጋፎችን በማድረግ አሁን በአማራ ክልል ላይ እየተደረገ ያለው የደህንነት እነዚህ ወጣቶች ተሰባስበው ከጸጥታ ኃይሉ ጋር ድጋፍ እየሰጡ፣ እየፈተሹ፣ የተለያየ ነገሮች እያደረጉ ያሉትን ስራዎች የሚበረታታ ሆኖ አሁንም ከዚህ የበለጠ ህዝቡም ለመከላከያም ለልዩ ኃይሎቹም፣ ለኦሮሚያ ልዩ ኃይል፣ ለአማራ ልዩ ኃይል፣ ለቤንሻንጉል እንደዚህ ከተለያዩ ክልሎች ውስጥ ያሉን የሰላም በመደጋገፍ መተባበር ያለባቸው ይመስለኛል።
መንግስት ስልጣን ላይ የወጣው በህዝብ ምክንያት ስለሆነ መንግስት ከላይ ወርዶ እታች ህዝቡን ማናገር አለበት። ቀጣይ ህይወት እንዴት መሆን እንዳለበት በደንብ መነጋገር አለበት ከህዝቡ ጋር ማለት ነው። አሁን ህዝቡ ማለት ችግር ሲፈጠር ቀደም ብሎ አቅራቢያ ባለው ፖሊስ ጣቢያ መናገር አለበት። በህብረት ሆኖ አንድ ላይ ህዝቡ more መነጋገር አለበት። በእንደዚህ አይነት ጉዳይ ላይ ጠንካራና ጎበዝ መሆን አለበት።
ህዝቡ ወደ አንድነት ትልቁ ትንሹ ወንዱ ሴቱ ሳይል ህዝቡ እንደሚተጋ መንግስት ህዝቡ ማንቀሳቀስ መቻል ያለ፣ ህዝቡ ራሱ ያለ የሚያንቀሳቅስ